ጭራሮ አንሁን። አንድ አባት ዘወትር በረባ ባልረባው የሚጨናነቁና የሚጣሉ ሁለት ወንድ ልጆች ነበሯቸው። አለመግባባታቸውን በምክርና በተግሳጽ ለመፍታት ብዙ ሞከረ፣ ግን ቀላል አልሆነለትም። ስለ በደልና መጥፎ ተግባር እንዲሁም በቅራኔ መለያየት ለሚያመጣው ነገር በተግባራዊ ምሳሌ ለማስተማር ወሰነ። አንድ ቀን ልጆቹን አንድ ጥቅል ጭራሮ እንዲያመጡለት ነገራቸው። ይህን ካደረጉ በኋላ ጥቅል ጭራሮውን እንደታሰረ በእያንዳንዳቸው እጅ ላይ በማስቀመጥ የታሰረውን ጥቅል ጭራሮ እንዲሰብሩ ታዘዘ። እነሱ በሙሉ ኃይላቸው ሞከሩ፣ ነገር ግን መስበር አልቻሉም። በመቀጠልም ጥቅሉን ፈታና ጭራሮውን በተናጠል በተናጠል ወስዶ እንደገና በልጆቹ እጅ ላይ አደረገላቸው። ልጆቹም በቀላሉ ይሰብሯቸው ጀመር። ከዚያም እንዲህ አላቸው፣ ልጆቼ አንድ አስተሳሰብ ካላችሁና እርስ በርስ ለመተባበር ከተስማማችሁ ጠላቶቻችሁ በቀላሉ የማያሸንፏችሁ የማትበገሩ ጠንካራ ትሆናላችሁ። ግን በመካከላችሁ መለያየትና መከፋፈል ካለ በቀላሉ ልትሰበሩ ትችላላችሁ። ስለዚህም ህብረታችሁን አጠናክሩና ጠላትን አስደንግጡት። አንድነት ጥንካሬ ነው። በማይሆን ክርክርና መጠላላት አንድነታችንን አላልተን ለጠላት እድል አንስጥ። በተናጠል ጭራሮ ከምንሆን በአንድነት አጥር እንሆን። እናም ጠላታችንን እንመክት። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።